ውስጥ ነው። ለምሳሌ ካሳሁን መሪያችን ነው። ስለዚህ ጉዳይ መጽሐፍ ቅዱስ አይናገርም። ምክንያቱም ፈልጎ አጣዋ፣ መጽሐፍ ቅዱስ ስለ ሁሉም ነገር አይናገርም ብሎ ስለሚያምን። ስለዚህ ምን አለ? ስለዚህ ጉዳይ ምን እናድርግ አልነው። ከዛስ ምን አለ? እሱ I use judgment ኤን ወይም ደግሞ መንፈስ ቅዱስን አማክረዋል ብሎ አማከረና መጣ። ከዛ በዚህ ይህንን ነው የምናደርገው አለን። ስለዚህ ሁላችንም ምን ሊሆን ነው ማለት ነው? ለሁላችንም normative ሊሆን ነው አይደለ? ሁላችንም የምንገዛበት መተዳደሪያ ነው። ምርጫ የለንም።
Because he comes in the name of the Holy Spirit.
It comes in the name of the Holy Spirit። ወይም ስለዚህ ጉዳይ እሺ ታዲያ ምን እናድርግ? የሆነ እኮ ማለት አለብሽ አይደለም? ምክንያቱም this person presuppose the Bible does not speak it ብሏል። Already judgment ኡ አድርጓል አይደለ? ወይስ have you sinned if you haven't abide by your view? ካሳሁን ባለንስ ባንከተለው did I sin?
That's that part one
አየው አይደለ? ምክንያቱም እሱ አድርጉ እያለኝ ነው። እርግጠኛ አይደለም መጽሐፍ ቅዱስ እንዳለ። እርግጠኛ ካልሆንክ ታዲያ ለምን ትጠይቀኛለህ እንዳደርገው? እሺ ካላደረግኩትስ ኃጢአት ሰራው? ሶስተኛስ መንፈስ ቅዱስ ሊወቅሰኝ ነው ያንን ነገር ባለማድረጌ? አሁን አየው አይደለ?
Yeah.
There is a better solution። በጣም እርግጠኛ መጽሐፍ ቅዱስ እንደሚለው ብቻ አይደለም፣ እኔ መጽሐፍ ቅዱስ እያለው እንደሆነ እርግጠኛ ሳልሆን እኔ ገና በእውቀት በጸጋ ማደግ ስላለብኝ always fall on the side of what you know to be true አልኳቸው አይደለ? ለምን? ምክንያቱም እኔ ምናልባት ስህተት ቢሆንስ አሁን ይሄ interpretation ካሳሁን እየተወቀሰ ነው፣ እየወቀስኩት ነው።
Yeah.
እሱም ደግሞ በእግዚአብሔር ፊት ጌታ ወይ እኔ እኮ ምን አቃተኝ ይሄንን እኮ ማድረግ እባክህ ጸጋ ስጠኝ ይላል። መንፈስ ቅዱስ ደግሞ ብንሰማው ኧረ እኔ እኮ ድሮንም አላዘዝኩም ለምን የምታለቅሰው በፊቴ? አሁን አያቸው። እሱ ግን እያለቀሰ ነው። ለምን? እኔ የእግዚአብሔርን ሐሳብ ነው ብዬ ነግሬዋለሁ። ምክንያቱም I'm not sure do you see አሁን ከ application ጋር እንዴት important እንደሆነ ነው። This is important. This is a gross misunderstanding. ሁለቱ አንደኛው ምን ማለት everything is here exhaustive ነው ማለት ነው አይደለ? ሁለተኛውስ everything is not here። ስለዚህ አንዳንዱን ነገር በ judgment ኣችን ነው፣ አንዳንዱ ነገር ደግሞ መንፈስ ቅዱስ ሲሰጠን ነው የምናደርገው። ሁለቱም መጽሐፍ ቅዱስ ምን እንደሆነ misunderstand ስላደረጉ ነው። ሁለተኛው ነጥቤ ነው። ምሳሌ ልስጣችሁ። ሚሽና ብትወስዱ አሁን የአይሁዳውያኖች በጌታ ኢየሱስ ዘመን የአባቶች ወግ ምናምን የሚሉት አለ አይደለ? በኋላ ወደ 200ዎቹ አካባቢ ጻፏቸው አይሁዳውያኖች። ሚሽና ብትሉ አሁን ከመጀመሪያው ገጽ ጀምሮ እስከ መጨረሻ አርጋት አርገን ለምሳሌ ስለ ሰንበት 38 ህግ አላቸው ሚሽናቸው ውስጥ። እንደዚህ የወደቀን ነገር ካነሳ በሰንበት ኃጢአት ሰርታል አልሰራም? ኃጢአት አልሰራም። ለምን? ምክንያቱም ኃጢአት የምትሰራው እዚህ ጋር አድርገህ ከተሸከምከው ኃጢአት ሰርተሃል። አየሁ 39 ህግ ነበራቸው ሚሽና ውስጥ ተጽፏል። አሁን ጌታ ኢየሱስ ስለዚህ ነው ሰውየውን አልጋህን ተሸክምና ምን አለው? ሂድ። አየሁ ያንን ህጋቸውን እንትን ሲለው ለምን እኔ እናንተን interpretation of Sabbath ባሪያ አይደለሁም። እኔ እሱ የእናንተ ወግ ነው። ዘዳግም 24 ቁጥር 1 ምን ይላል? ቅድም ትዝ ይላችኋል ካሳሁን ሲያነብልን ስለ ፍቺ ምንድን ነው ያለው? ቅድም ፕሮሚየር ያልሽው ስለ ፍቺ give her the certificate ከየት እንዳመጡት አይሁዳውያኖች እሱን አይደለ? አንድ ሰው አንዲት ሴት ካገባ በኋላ አሳፋሪ ነገር አግኝቶባት ባይደሰትባት የፍቺ ወረቀት ጽፎ በመስጠት ከቤቱ አስወጥቶ ይስደዳት ይላል። ዘዳግም ምዕራፍ 4 ቁጥር 1 አለ። እና አሁን ጥያቄው ምንድን ነው? ይስደዳት፣ የፍቺ ወረቀት ይስጣት ጥያቄ የለውም አይደል? ግን መለኪያው ምንድን ነው? አሳፋሪ ነገር አግኝቶባት። Now this become a speculation ለአይሁዳውያኖች። So ሚሽና ሄዳችሁ ብታነቡ ከክርስቶስ ዘመን የነበረው ትውፊት ነው አይደለ? Well አፍንጫዋ እንዲህ በጣም እንዲህ ያለ ከሆነ አሳፋሪ ነው፣ ስለዚህ ፍታት። የሆነ እዚህ ጭንቅላቷ ላይ ጠፍጣፋ ከሆነች አሳፋሪ ነው፣ ይፍታት። ምግቡን አንድ ቤት ሲገባ ካቃጠለችበት አሳፋሪ ነገር ነው፣ ይፍታት። ስንት ህግ አላቸው መሰላችሁ? ጌታ ኢየሱስ ምንድን ነው ያለው? የፍቺ ወረቀትን ለመስጠት መለኪያው ምንድን ነው? በምንዝርና ካልሆነ በስተቀር። ትዝ ይላችኋል ጌታ ሲሰጥ in other words ምንድን ነው እሱ object እያደረገ ያለው? Their wild interpretation of ዘዳግም 25 ቁጥር 1 ነው።
Whereas ከዘዳግም በፊት የነበረው ዘፍጥረት ምዕራፍ 2 ላይ ግን አንድ ወንድና አንድ ሴት ብሎ እግዚአብሔር ይደነግገዋል። ይሄ አሳፋሪ ነገር ለጌታ ምኑ ነው interpret ሲያደርገው? ዝሙት ነው። በቃ that's it። ሌላ አይነት አይደለም። አይሁዳውያኖች የልባችሁ ድንዳኔ አላቸው ነው። እነሱ they took this and fill it with anything that አሳፋሪ ነው። ስለዚህ they have any reason to divorce their wives። በነገራችን ላይ በጌታ ዘመን ወንዶቹ they can find እንዳልኩ ነው፣ they have like a running commentary። ከነዚህ ውስጥ ቆይ ልፈታ ከፈለገ ሄዶ ያያል እንትኑን በቃ because ምንም አሁን አያቸው አይደለ? So they made the Bible exhaustive። ሀሳቤ ግልጽ ነው። They made the scripture exhaustive ለነሱ ምን በማድረግ? የአባቶችን ወግ በመጨመር በመጨመር አንዷን ለጥጠው ለጥጠው ምን አደረጉት? Okay፣ ሚስቴን የምፈታው እንዴት ነው? ሚስቴን okay፣ ካቃጠለችብሽ ምን ላድርግ? Okay፣ ካቃጠለባት ትፈታታለህ። እንደዚህ ከሆነ እንደዚህ እንደሱ ትፈታታለህ። They ለጥጠው መጽሐፍ ቅዱስን exhaustive አደረጉት። መጽሐፍ ቅዱስ ግን exhaustive ነው? No፣ መጽሐፍ ቅዱስ exhaustive አይደለም። መጽሐፍ ቅዱስ ምንድን ነው ብትለኝ comprehensive ነው። ልዩነቱን ታያላችሁ። Exhaustive and comprehensive። ምሳሌ አትግደል፣ አታመንዝር የሚሉት አንድ ቃል ናቸው አይደል? በአትግደል ውስጥ ግን ብዙ ነገር ታያላችሁ። በአትስረቅ ግን ብዙ ነገር ታያላችሁ። እነዚህ አትስረቅ ምንድን ነው ማለት ነው? Exhaustive አይደለም፣ comprehensive ነው። አሁን ሀሳብ ግልጽ ነው። So መጽሐፍ ቅዱስ ምንድን ነው ብትሉኝ exhaustive list manual አይደለም። ምንድን ነው ግን? Comprehensive ነው። ሁለንተናችንን address ያደርጋል። It's a misunderstanding to find what every verse for situation ኣችን። ለምን መጽሐፍ ቅዱስ ምንድን ነው? Exhaustive ነው። ወይም ደግሞ መጽሐፍ ቅዱስ ይሄ ጉዳይ መጽሐፍ ቅዱስ አይናገርም ብሎ መፈለግም is wrong። ለምን መጽሐፍ ቅዱስ ምንድን ነው? Comprehensive ነው። ስለዚህ ለምሳሌ ሁለተኛ ጢሞቴዎስ 3:16 ይላል፣ ቅዱሳት መጽሐፍት ሁሉ አፍዮተ መለኮት ናቸው። All scripture is breathed out by God and profitable for teaching, reproof, for correction, for training in righteousness, that the man of God may be complete, equipped for every good work. መጽሐፍ ቅዱስ ምንድን ነው? It's comprehensive ነው። ሁለንተናችንን ይዳስሳል። Without necessarily being what? Exhaustive. አያችሁ፣ ይሄ የመጀመሪያውን perspective miss እናደርገዋለን if we make this exhaustive። መጽሐፍ ቅዱስ ግን ምንድን ነው? Comprehensive ነው። So the sufficiency of scripture ምን ማለት ነው? We are to add nothing to scripture. Isn't it so? And that we are consider no other writing of equal value to scripture. ካሳሁንን not to add or subtract in the normative perspective. ካሳሁን cannot be my normative. ምንም እንኳን አንተ የእግዚአብሔር ጥበብ ቢኖርብህም መጽሐፍ ቅዱስ ያላለውን ብለኸኝ እንኳን ቢሆን ምን ትለኛለህ? ይሄ ጥሩ መልካም ሆኖ አግኝቼዋለሁ፣ ግን አለማድረግ መብት ነው። ግድ ካልከኝ ግን ምን እያረከው ነው? Normative አደረክብኝ። Not only ይሄኛው አይደለም፣ ቤተ ክርስቲያን አይደለም፣ እዛኛውም ቤተ ክርስቲያን፣ እዛኛውም ቤተ ክርስቲያን፣ እዛኛውም ቤተ ክርስቲያን ያሉ አማኞች በሙሉ በአንተ ሕግ መኖር አለባቸው። Because your word is equated to what? To scripture. አሁን አያችሁ አይደለ? ያኛው በጣም problematic ነው። ይሄ ግን I mean, just think about ከዘፍጥረት እስከ ራእይ ያለው የሰውን ሁለንተና የማይዳስስ ክፍል ምን አለ? Nothing. The Roman Catholic እየጨረስኩ ነው። Roman Catholic Church insist that we have not yet arrived to full understanding of a situation until all God says to us about any particular subject, until we have all listened to the official teaching of the church throughout its history. Roman ካቶሊኮች ናቸው። ስለ አንድ ጉዳይ ለሮማን ካቶሊክ ብታቀርብበት መጽሐፍ ቅዱስን ብቻ አይደለም የሚታየው። ማን ነው የሚታየው አብሮ? Tradition with the capital T። ይህ ምንድን ነው? Tradition ከማን ጋር equated ነው? ከመጽሐፍ ቅዱስ ጋር። ስለዚህ ቤተ ክርስቲያን ስለዚህ በዚህ ዘመን ውስጥ በሙሉ እነንትና አባት፣ እነንትና አባት፣ አባንትና ምን አሉ ከተባለ በኋላ ነው አንድ ጉዳይ የሚወሰን። የነ የቤተ ክርስቲያን አበው በሙሉ ምን ሊሆኑ ነው ማለት ከመጽሐፍ ቅዱስ ጋር እኩል ድምፅ ሰጪዎች ናቸው። አያቸው፣ እኛ we protest to that, to the magisterium። ለህይወት መሪ መጽሐፍ ቅዱስን ለመውሰድ አንተ interpret ማድረግ አትችልም እንዳማኝ። Pope እና the magisterium ናቸው interpret አድርገው በዚህ ኑር የሚሉ። አሁን አየው አይደለ? ለዛ ነው ሉተር the priesthood of all Christians ያለው።
የሚገርመው ነገር በጣም በጣም የተበሳጩበት ነገር ሉተር አንዱን ተራውን አማኝ የጌታ እራት እንዲያቀርብ አደረገው፣ which is unheard of in Catholic churches ማለት ነው። ሁላችንም priest ኦች ነን። ሁላችንም የእግዚአብሔርን ቃል እናነባለን። ለዛ ነው by scripture alone, by Christ alone, for the glory of God alone አምስቱ solas የሚባሉት the lingo of the Reformation። አሁን አያችሁ የሮማን ካቶሊክ ምንድን ነው የሚለው? አንድ ነገር normative እንዲሆን መጽሐፍ ቅዱስ ብቻውን በቂ አይደለም፣ አብሮ ማን መምጣት አለበት ማለት ነው። God says to us on any particular subject until we have all listened to the official teaching of the church. ስለዚህ the sufficiency of scripture is a doctrine, by the way. መጽሐፍ ቅዱስ ምንድን ነው? በቂ ነው ለህይወት እግዚአብሔርን ለመምሰል የሚበቃኝ ቃል ነው የተሰጠኝ። እዚህ ውስጥ ምን ማለት ነው? Comprehensive ነው፣ exhaustive ግን አይደለም። ስለዚህ tells us that God does not require us to believe anything about himself or his redemptive work that is not found in scripture. እዚህ ውስጥ ያልተጻፈ ነገር ስለ ማንነቱ፣ ስለ ስራው፣ ስለ ድነቱ፣ ስለ ቅድስና መንገድ ህይወት ማንም ሰው እንደዚህ አርግ ብሎ ሊለኝ አይችልም። ምክር ሊሆን ይችላል። The sufficiency of scripture shows us that no modern revelation from God are to be equated on a level equal to scripture in authority. ማንም መገለጥ አምጥቶ ትንቢት አምጥቶ ከመጽሐፍ ቅዱስ ጋር እኩል እንዲህ ቢልህ፣ ሳሚ አሁን የነገርኩህን የእግዚአብሔርን ቃል ባትሰማ እግዚአብሔር በ3 ቀን ውስጥ ይገልሃል። የኔ ቃል ትንቢት ቃል ከማን ጋር equated ሆነ? ከእግዚአብሔር ቃል ከተናገረው ከመጽሐፍ ቅዱስ ጋር ነው። እንዲህ ማለት እችላለሁ። እግዚአብሔር እንደዚህ በጣም መጥፎ ነገር እንደሚመጣብህ ያሳየኛል። ንስሐ እንድትገባ እለምንሃለሁ በእግዚአብሔር ርኅራኄ። አሁን ምንድን ነው ያደረኩት? I made it for you to value የተናገርኩትን ነገር እና make a judgment። ራስን በቅዱስ ቃሉ መርምረን አሁን አየው አይደለ? ራስን value አድርገህ መንገድን value አድርገህ እንድትመለስ እንጂ እኔ የነገርኩህ ቃል ምንድን ነው? ባለስልጣን ቃል ነው። ልትኖረው ወይም ልትሞትበት ነው። ይገላሉ፣ ያኖርሃል። አሁን አያቸው in principle እያደረኩ ያለው elevated my revelation equated to scripture. Statement like this. Now, people sometimes say that scripture is sufficient for theology, for spirituality, what have you, አይደለ? But not for the other area of life, such as science, history, politics, and car repairs. What would you say? For car repairs, does the Bible say anything? No. አይደለ? It's not exhaustive. But the idea misunderstand the sufficiency of Scripture. Remember always, Scripture is sufficient as the Word of God. It gives us all the words of God we will ever need. So, Scripture contains all the words of God we need for theology, and for ethics, and for politics, and for art, and for car repairs. Certainly, for all these disciplines, we need knowledge outside of Scripture too. That even true of theology. Theologians need, for example, to know the rules of Hebrew grammar, but Scripture does not give us to us. In other words, ከመጽሐፍ ቅዱስ ጋር አብሮ መጽሐፍ ቅዱስን ለማንበብ የሚያስፈልግ ሌላ ነገር አልተሰጠንም። Bible translator ባይኖሩልሽ ኖሮ እኛውን ምንንቃቸው Hebrew ይላሉ፣ ግሪክ ይላሉ ምናምን እናናንቃቸዋል። እነሱ ባይኖሩ እንኳን እግዚአብሔርን ማወቅ አትድኑም ነበር። አሁን አየሽ የሚለው ነው። Even Bible ን መጽሐፍ ቅዱስን አንብበን ለመረዳት እንኳን ምን ያስፈልገናል? Original ግሪክና Hebrew ያስፈልገናል። ግሪክና Hebrew ግን ከምንድን ነው? ከመጽሐፍ ቅዱስ ውስጥ ነው የምናገኘው። How to read the grammar ነው። ከመጽሐፍ ቅዱሱ ውጪ ነው። አሁን እያያቸው ነው። They need to know the history of the ancient world, but scripture only give us part of that history. So in order to use the Bible, we need to know things outside of the Bible. Yeah, በጣም deep ነገር ነው by the way የሚናገረው። This is a summary of all Christian belief in one word. The same is true in ethics. ቅድም የነገርኳችሁ አይደለ? For example, the Bible does not mention abortion. We have to learn what abortion is from extra biblical source. መጀመሪያ የምንጠይቀው ምንድን ነው? እዚህ ውስጥ abortion አለ የለም አይደለም የምንጠይቀው። መጀመሪያ ምን ማለት ነው abortion ምንድን ነው? እስኪ አስረዳኝ።
Yeah.
I want to know what abortion is first.
Yeah.
Because the Bible is not exhaustive, but ግን መጽሐፍ ቅዱስ ምንድን ነው? Comprehensive ነው። ስለዚህ ምን ብዬ ላለው Scripture does say some things about murder and about unborn human life. When we bring the biblical principle together with our extra biblical knowledge, what abortion is, it becomes obvious that thou shalt not murder implies thou shalt not abort. አሁን አያችኋል። እዚህ ጋር መጥቼ ምንድን ነው ይሄ ነገር ብዬ ጠየቅኩ። ለዚህ ለህይወታችን የምንጠይቀው ጥያቄ አለ ብያለሁ አይደል? When you do that, it become clear.
Abortion is murder, and the Bible speaks about murder. ስለዚህ the Bible is comprehensive in that sense. አያችኋል? So the basic point to be remembered here is that no kind of knowledge from outside the Bible is worthy to be added to Scripture. That includes the traditions of the Roman Catholic Church, claims of contemporary prophets, and even the confession and tradition of the Protestant denomination. Denomination ኣችን እንደዚህ ያምን ነበር ምናምን የሚባለው፣ ካቶሊክ በዘር ወይ ነቢያቶች እንደዚህ ያሉ የሚባለው ነገር በሙሉ ከመጽሐፍ ቅዱስ ጋር እኩል ሊቀርብ አይችልም። መጽሐፍ ቅዱስ በቂ ነው። So this debate is ongoing, but it has to be እንደዚህ አይነት ነገር ሲነሳ ሰዎች የሚጠቅሱት ይሄንን debate ነው። Now ዙዊንግሊ ማለት በነገራችን ላይ የሉተር contemporary ነው። ብዙ ሰዎች ስለ ዙዊንግሊ አያውቁም። ነገር ግን ዙዊንግሊ ስዊስ ውስጥ፣ ሉተር ጀርመን ውስጥ ሁለቱም ሳይተዋወቁ Reformation ጀመሩ። ስለ ዙዊንግሊ ሰምታችሁ አታውቁም አይደለ? እሱ ወታደር ነበር ዙዊንግሊ፣ ሉተር ደግሞ ቄስ እንትን ነበረ። So ሁለቱም independently ነው Reformation የጀመሩት። በጣም የሚደንቅ የእግዚአብሔር እጅ መሆኑ ሁለቱም ሳይተዋወቁ በኋላ ግን ተጣሉ። ሁለቱም የተጣሉ በምንድን ነው? ሉተር በጌታ እራት ላይ ምን ይላል? ካቶሊኮች ስጋና ደሙ የምትበላው ዳቦና የምትጠጣው ወይን actually የጌታ ስጋና የጌታ ደም ነው አይደለ? ይቀየራል። ካቶሊኮች that's what they believe። ሉተር ያን ተቃወመና ምናል አይቀየርም፣ ግን Christ is present in that ዳቦ፣ in that Christ is present, the presence of Christ አለ። ዝዊንግሊ ደግሞ is much more ወደኛ ይጠጋል። No, these are symbolic ናቸው። እኔ I stand right between symbolic ነው። ምን ማለት ነው? ይሄ ዳቦ ዳቦ ነው። አፍ ውስጥ ሲገባ ዳቦ ነው። አኝከ ስትውጠም ዳቦ ነው። It's really nothing else, nothing more, symbolic ነው። አየሁ አይደለ? ይሄ ብዙ የኛ tradition ከዚህ ነው የወጣው። ሉተር ደግሞ no, what you're taking is Christ is present in the bread, in the substance. Debate ነው. So the material, the element of the bread becomes somehow እንትን no, you misunderstand me, Luther says አይደለ? Oh, let me ask you then, Zwingli said። በደብዳቤ ነው የሚለዋወጡት። So አነሳና በላኸው፣ right? የጌታ እራት እና እዚህ ጥርስ ጋር ቀረች አንዷ እና የጌታን ስጋ ጥርስ ውስጥ ቀረ ማለት ነው። I won't tell you what Luther wrote back. ተለመደ ነበር። So ምን እላችሁ ነው? እነዚህ ሁለቱ ዝዊንግሊ እና ሉተር when scripture is silent, the silence of scripture፣ ይሄ ማለት መጽሐፍ ቅዱስ ስለ አንድ ጉዳይ አልተናገረም ማለት permissive ነው ወይስ prohibitive ነው? ጥያቄው አያችሁ። አንድ ነገር መጽሐፍ ቅዱስ ውስጥ ስለዚህ ነገር አልተናገረም ካልን ከለከለ ማለት ነው፣ ካልተናገረ ፈቀደ ማለት ነው። አሁን ልዩ ነው፣ ግልጽ ነው። ግን context ኡ ምንድን ነው? ከ church sacrament ጋር የተያያዘ ነው። አሁን ለምሳሌ ጌታ እራት አይደለ? እንዴት እንደምንወስድ አልተነገረም፣ አልተጻፈልንም አለ። ስለዚህ ከአምልኮ ጋር የተያያዘ ነው። አሁን እኛ drum ማን አዘዘን? ቤተክርስቲያን ውስጥ አሁን ይገባል። ፒያኖ ፒያኖ ነው፣ ጊታር ነው፣ ጊታር አይገባም፣ መሰንቆ ነው። This debate መጽሐፍ ቅዱስ ውስጥ እንደዛ ነው። መጽሐፍ ቅዱስ ውስጥ የሚናገረው በመሰንቆና በእምቢልታ that's exactly to miss what the scripture is all about አይደለ? የምንጠይቀው ምንድነው? ምንድነው drum? Drum ምንድነው ተግባሩ? Drum ሙዚቃ። ስለዚህ እግዚአብሔር ሙዚቃን እንድንጠቀም አዟል። አየዋለው comprehensive። So Zwingli, I'm done, ስዊዘርላንድ ውስጥ ነው ያለው እና he said not enjoined or taught in the New Testament should be unconditionally rejected. አያችሁ ያለው ነገር በአዲስ ኪዳን ላይ ያልተጠቀሰ ነገር ከሆነ ምን ሆኗል? ተከልክሏል። ስለዚህ በተለም አይነት expression of worship አዲስ ኪዳን ላይ አልተፈቀደም፣ ተከልክሏል። ሉተር ደግሞ አያችሁ አይደለ? Contemporaries ነው አላልኳቸው? 84፣ 83፣ 31፣ 46 በጣም አንድ ዘመን ላይ ነው። He thought that whatever is without the word of God is by the very fact against God. He's saying the same thing አይደለ? አይ ሉተር change አንዳንድ ሀሳቡ ተመልከቱ ደግሞ። Then he wrote, nothing ought to be set up without scriptural authority, or if it's set up, it ought to be esteemed free and not necessary. አሁን ደግሞ ያለውን ሰማ። Nothing መጽሐፍ ቅዱስ ያላዘዘውን ነገር ማድረግ የለብንም። ካደረግነው ግን ምን መሆን አለበት? በነፃነት ማድረግ አለማድረግ መብት መሰጠት አለበት። ቅድም የተነጋገርነው አይደለ? Then finally he said, what is not against scripture is for scripture and scripture for it. Modify አደረገ መጨረሻ አለ። ስለዚህ መጽሐፍ ቅዱስ ቅድም ያልተጻፈው ተከልክሏል ነበር አለ። አሁን ግን ያለው ምንድን ነው?
መጽሐፍ ቅዱስን የማይቃወም እስከሆነ ድረስ። ስለዚህ አሁን ሁለት እውቀት ያስፈልግሃል ማለት ነው። መጽሐፍ ቅዱስን ጠንቅቀህ ማወቅ አለብህ። ይሄ ደግሞ ወደ አምልኮ ወደ ቤተክርስቲያን ላመጣ ያለው ነገር ምንድን ነው ማወቅ አለብህ። ስለዚህ እንደ final analysis ይሄ መርምሬ አውቄ then ከመጽሐፍ ቅዱስ ጋር ይጋጫል አይጋጭም ብዬ አይና ካልተጋጨ okay። ለምሳሌ አለ ስንቶቻችንን altar calling የምናይ ጌታን ተቀበሉ ተብሎ እጃቸውን አውጣው ተብሎ የሚጠራው ብዙ ጊዜ ነው አይደለ? Is that scripture? መጽሐፍ ቅዱስ ላይ አልተጻፈም። ስለዚህ አንድ መልስ ነው አይደለ ይሄ? ስለዚህ ካልተጻፈ ተከልክሏል ማለት ነው።
Yes.
ይሄ ደግሞ argument ሉተር ያለው I think more መጨረሻ ላይ ካለው ጋራ እኔ እስማማለሁኝ። ምንድን ነው መጀመሪያ altar calling ምን ማለት ነው? መጀመሪያ እንጠይቅ። ምን እያልክ ነው? እየጋበዝክ ነው? Now ሰዎች ብዙ ጊዜ የሚያደርጉት ምንድን ነው? እጆቻችሁን አውጡ፣ ይህን ጸሎት ጸልዩ። እጆቻቸውን ያወጣሉ፣ ይህን ጸሎት ይጸልያሉ። ከዛሬ ጊዜ ወዲያ እናንተ ዳግም ተወልዳችኋል በክርስቶስ። ምን እያደረግኩኝ ነው? I declared just because they said some prayer። አሁን አያችሁ፣ ግን you can use this good thing። ምንድን ነው? ሰዎች step ክርስቶስን ለመከተል የመጀመሪያ step አድርገዋል። እናንተ ሰዎች አሁን ወደፊት ኑና እናናግራችሁ እንፈልጋለን። አሁን ምን አደረግኩኝ? ሰዎችን declare ክርስቲያን ናችሁ nominal Christianity ያመጣል። ኦ አንድ ጊዜ ዛሬ እንትን ሲሰበክ እጄን አወጣሁ ጌታን ተቀበልኩኝ ይሆናል። አያችሁ፣ not concrete ጌታ በንስሐ ተቀበልኩት ጌታ ገባኝ። አያችሁ አይደል? ስለዚህ አያችሁ ይሄ እንኳን ልምምድ ምን መሆን አለበት? መስተካከል አለበት። ምን በመሆን መጀመሪያ ከመጽሐፍ ቅዱስ ውጪ የሆነውን ነገር አይቼ ነው ማለት ነው። Okay አሁን ሁሉን ነገር አየን። Just we finalize in 5 minutes ጨርሰናል። መስፈርታዊ አለን አይደለ? እንደገና ደግሞ ባህሪ ማንነቴን አይደለ? እንደገና ደግሞ ሁኔታችን፣ ይህን ሁሉ መዳሰስ አለበት ክርስቲያናዊ ህይወት አይደል? እግዚአብሔርን ቃል ማዕከል ማድረግ አለበት። እኔን ባህሬን የሚለውጥ መሆን አለበት። ከሁኔታዬም ጋር ደግሞ መገናኘት መቻል አለብኝ። ይህንን ያዝ ነው። ይህን ለማድረግ now this is the biblical ባለፈውም ትንሽ ተነጋግረናል። አንደኛ the whole counsel of God, avoid half truth። ሐዋርያት ሥራ ምዕራፍ ላይ ምንድን ነው? እኔ በእናንተ መካከል በነበርኩበት ጊዜ የእግዚአብሔርን ሙሉ ምክር ሰጥቻችኋለሁ፣ ከደሙ ነፃ ነኝ። ሁለተኛው make a distinction between the non-negotiable primary truth from the secondary and tertiary truth. Okay, fundamental and evangelicalism ልዩነቱ ምንድን ነው? ለ fundamental ትምህርቶች በሙሉ እውነቶች በሙሉ አንድ ናቸው። አንዱን ከሳታችሁ ወይም ለምሳሌ እንደዚህ ብትወስዱ አንዱን መካድ ሁሉንም መካድ ነው። በአንዱ መሳሳት ሁሉንም መሳሳት ነው።
Fundamental.
Fundamental ለዚህ ነው ለነሱ በቃ ላይ Trinity ን መካድ ነው።
Yeah.
Fundamental church ለዛ ነው በጣም legalistic ናቸው። ምክንያቱም የእነሱ አስተያየት ምንድን ነው? በአንድ አስተምህሮት ላላ ማለት አንድን አስተምህሮት reject ማድረግ ሁሉንም reject ማድረግ ነው። ምክንያቱም የተያያዙ ናቸው። አንድ ሰው ሲናገር እንደ ሀብል ነው አለ። አንደኛውን ከቆረጥከው እንዳለ ሁሉም ይወድቃል። እኛ ግን ወንጌላዊ የሚባለው ስያሜ የመጣው ምንድን ነው? ለወንጌላውያን ግን እኛ መሰረታዊና ዋነኛ የሚባል እውነት አለን።
Evangelical.
Evangelical, which is that's why evangelical ይባላል። What is that central is the gospel.
Yeah.
You cannot err on the gospel. That's your primary truth. You cannot err on Trinity.
Yeah.
You cannot err on the nature of Christ. You cannot err on who Jesus is, why he came from. You cannot err on his death, the meaning of his death. You know what I mean? So ምን ማለት ነው? ወደ ህይወታችን ስናመጣ non-negotiable የሆኑ primary ነገሮች አሉ። ለዚህ ነው አንደኛ ቆሮንቶስ 15 ላይ ስታነቡ በመጀመሪያ ደረጃ በዋነኛ ደረጃ አሳልፌ ሰጠኋችሁ እርሱም ክርስቶስ ስለ ኃጢአታችን እንደተሰቀለ እንደተቀበረ በሦስተኛው ቀን እንደተነሳ አይደለ? ቆላስይስ ላይ ስትሄዱ ማንም ሰው አትብላ፣ አትንካ፣ አትቅመስ በሚል እንዳይፈርድባችሁ ይላል አይደለ? ሮሜ 14 ላይ ስትሄዱ the same issue ምን ይላል? አንዱ ቀኑን ማክበር ቢፈልግ ለጌታ ያከብራል፣ አንዱ ደግሞ ቢበላ ለጌታ ይበላል። ስለዚህ የሚበላ የሚበላውን አይኮንን፣ የሚያከብር ማከብር። Hey ጳውሎስ have you ever read የጻፍከውን ቆላስይስ ላይ ለምንድን ነው ማንም ሰው ስለምትበሉትና ስለምትጠጡት እንዳይፈርድባችሁ እያለ ምን እያለ ነው ሐዋርያው ጳውሎስ?
Yeah.
ምክንያቱም መብልና መጠጥ ጉዳይ ከምኑ ጋር ሲያዝ ከዋነኛው ከክርስቶስ ብቃት ጋር ከተያያዘ ምን ሆኗል ማለት ነው? ይህን ሰው ፍረዱበት፣ አትቀበሉ። ስለዚህ ምንድን ነው ማለት ነው ወደ ህይወታችን ስናዛምድ ስለ መሰረታዊና ዋነኛው እግዚአብሔር ማን ነው፣ ስለ ስሉስ፣ ስለ ክርስቶስ ስራ፣ ስለ ማንነቱ invest there first። አሁን አያችሁ አይደለ?
Yeah.
ስለዚህ any preacher who errs on the main non-negotiable aspect ላይ እየተሳሳተ፣ አሁን አያችሁ፣ የማይባል ነገር እየተናገረ ተቀበለው ብትለኝ ይከብደኛል። ለምን? ዋነኛውን ነገር እያበላሸ ነው። Primary truth አለ፣ እሱን ነው እወቁ የምላችሁ። ያ ማለት ግን እኔ ራሴ አሁን ሳስተምራችሁ የምሳሳታቸው ብዙ ነገሮች አሉ። ከ3 ሳምንት፣ ከ5 ሳምንት፣ ከ5 ወር ምናምን I recognize ስህተቴ። ግን ስህተቴ በምን ላይ ነው? በሁለተኛና ሶስተኛ። ለምሳሌ ኢየሱስ በምድር ላይ በ1000 ዓመት ይመጣል አይመጣም ብትለኝ I don't think so፣ ግን ልንወያይ እንችላለን እላለሁ። ያኛው ሶስተኛ ደረጃ ነው። አያችሁ አይደለ? Don't invest your time on whether ኢየሱስ ይመጣል ለ1000 ዓመት ይነግሳል፣ የ1000 ዓመቱ ምናምን አራት አይነት ኢየሱስ 7 ዓመት ይመጣል። ግን በዋናው ነገር ላይ on the gospel እየተሳሳት ስለዛ ግን ጠለቀ ትምህርት ብትሰጠኝ I don't mind, you know? ስለ ጥምቀት ስለተለያዩ ነው secondary level ናቸው። አሁን ግልጽ ነኝ አይደለ? እሺ፣ ሶስተኛ the tension between the already but not yet እወቁት አይደለ? ወደ ህይወታችን ስናዛምድ ምንድን ነው triumphalism አንዱ ቤተክርስቲያን ውስጥ ያለ ትልቅ ችግር ነው አይደለ? በቃ ሁሉ ያንተ ነው። አሁን በተለይ የምሰማው ነገር ምንድን ነው? በዚህ እጃችን እንዲህ እንላለን ይህ ነው የወንጌል ነገር የሀብት ጉዳይ አይደለም። የወንጌል ነገር የጤንነት ጉዳይ አይደለም። ኢየሱስ የመጣው ለደህንነታችን ምናምን ይልና ግን ጌታን ካገኘን ደግሞ ሀብታሞችም እንሆናለን። ጌታን ካገኘን ደግሞ ምንም አናጣም ይላል። እዚህ ጀምረህ እዚህ ያፈረስከው አያችሁ አይደለ? Why would you say something nonsense like that? Already not but yet ምን ማለት ነው?
We'll get
አዎ ምን ማለት ነው?
Yeah.
Already ክርስቶስ ለኛ ቅድም እንዳልነው አይደለ? በዚህ ምድር ላይ ስለ ስሜ ልጆች ቤት ያጣ ከስደት ጋር አይደለ? ይሄ ምን ማለት ነው? There is suffering, it's not full አይደለም፣ ሙሉ ገና ነው፣ ወደፊት ነው ያለው ሙሉ ነገራችን። ስለዚህ አሁን የእግዚአብሔር ልጆች ነን። የእግዚአብሔር ልጅ ከሆንን ምንም አይነት አናጣ ምናምን no, that's the not yet። ለዚህ ነው ሐዋርያው ጳውሎስ እንቃትታለን ልጅነታችን አይደለ እንደሚለው ከብዶብን ከዚህ ውስጥ ነው እንቃትተባል። ለምን there is not yet aspect። ይሄ ግን ሁለቱ ውጥረት ምንድነው? ምን አለው already ያለን radically መቆም አለብን ማለት ነው። እዚህ ጋር ምንድን ነው retreat ላይ ነው አይደለ? ካለ ሆነ፣ ካልሆነ አልሆነም፣ ከሰጠን ሰጠን፣ ካልሰጠን አልሰጠንም ነው። አየሁ አይደለ? Under realized ነው። እዚህ ጋርስ ደግሞ ሁሉ የኛ ነው፣ እናሸንፋለን እናሸንፋለን ዘራፍ ነው የሚለው። እዚህ ጋር ግን መቆም አለብን። ይሄ ምንድን ነው? መከራም አለ፣ ድሉም አለ፣ ኃይሉም አለ፣ ድካሙም አለ፣ መከራውም አለ፣ እንታመማለን፣ እንፈወስም አለን። እነዚህ ሁለቱ የተመሰረተው ለምንድን ነው? ገና ሊመጣ ያለው በሙላት ገና አልመጣም። ሶስተኛው indicative versus imperative ማን ነው የሚነግረኝ? ምን ማለት ነው? አራተኛው ይህን ለዩ። ወደ ህይወታችሁ ስታዛምዱ መጀመሪያ indicative እና versus imperative።
The command.
Imperative command ነው። ቃሎቹ የ grammar ቃሎች ናቸው፣ stick ስላደረጉ ነው በመጽሐፍ ቅዱስ ትምህርት ውስጥ። Indicative ማለት what God has done in Christ Jesus ማለት ነው። ይሄ ከብሉይ ኪዳን ጀምሮ አለ። የጸጋ ስራው ነው። ትእዛዙ ሁልጊዜም የሚገርማችሁ መጽሐፍ ቅዱስ ላይ ከ some statement of God's grace ከተናገረ በኋላ ነው ሁልጊዜ ትእዛዝ የሚከተለው። እንዴት በንስር ክንፍ ወደ ራሴ እንዳመጣኋቸው አይታችኋል። ስለዚህ ትእዛዛቶችን ብትፈጽሙ ኪዳኔን ብታደርጉ እናንተ የተመረጠ ሕዝብ አይደል የንጉሥ ካህናት ትሆኑልኛላችሁ።
Yeah.
ግን ከኪዳኑ ነው የጀመረው? ከማድረግ አታድርግ ነው የጀመረው? ወይም ደግሞ imperative ነው የጀመረው? No፣ ወደ ራሴ እንዴት አድርጌ በንስር ክንፍ እንዳመጣኋቸው አይታችኋል።
So indicative is what God had done in Jesus Christ.
ለእኛ ለአዲስ ኪዳን ውስጥ yes, but what God has done in grace ነው።
How about imperative?
ለምሳሌ ብሉይ ኪዳንም አለ። እስራኤላውያኖችን ካወጣቸው በኋላ ነው ሕግን የሰጣቸው። Precedence of grace.
Imperative tense is
Imperative ትእዛዝ ነው። ለምሳሌ ኤፌሶን 1 2 3 ምንድን ነው? Indicative አይደለ? በሰማያዊ ስፍራ በመንፈሳዊ በረከት የባረከን የልጁ የክርስቶስ ኢየሱስ አባትና አምላክ ይባረክ። እሱም እንዴት እንዳደረገን፣ እንዴት እንደታደገን፣ እንዴት ነፃ እንዳወጣን፣ በደሙ እንዴት ማስተዋል እንዴት ሰጠን ካለ በኋላ ምዕራፍ 2 ከጨለማው እንዴት ደግሞ ከአየሩ ላይ ከሚሰራው እንዴት ነፃ እንዳወጣን በምሕረቱ ታላቅ የሆነ አምላክ አይደለ?
yeah.
ምዕራፍ 3 እንዴት ጥበቡን እንዳፈሰሰልን በቤተ ክርስቲያን ውስጥ ጸጋው እንዴት እንደሚሰበክ፣ ምዕራፍ 4 እንግዲህ እላለሁኝ አይደለ?
Yes.
በጌታ እስረኛ ሆንኩኝ ለተቀበላችሁ ጥሪ እንደሚገባ ተመላለሱ። Imperative የመጀመሪያው አያቸው። ስለዚህ ምን ቀደመ? What God has done in Christ Jesus, the gospel comes first። እሱን ተረድተን እሱ ለውሶን then ምንድን ነው ማለት ነው ትእዛዙ ለጸጋው የምንሰጠው ምላሽ ነው። ይሄን ካልገባን we turn biblical application into legalism፣ ዓለም ደግሞ በቃ አንዱን ላላ እናደርገዋለን።
ለጸጋው
አያችሁ አይደለ? ቆላስይስ 1:2 indicative ነው። 3 እና 4 imperative ነው። ቆላስይስ ገላትያ 3 እና 4 indicative ነው አይደለ? ምዕራፍ 5 ላይ ሲጀምሩና ምዕራፍ 6 እንግዲህ ላለሁኝ በመንፈስ ተመላለሱ። አምስተኛ፣ the transient nature of this age versus the everlasting nature of the age to come, which is already begun now but not yet fully። ሌላው ደግሞ በህይወታችን ስንታዘዝ ማስተዋል ያለብን ይህ ዓለም ምንድን ነው? ኃላፊ ነው። የሚመጣው ምንድን ነው? ዘላለማዊ ነው። ቅድም ይህ ዓለም የሚቀጥለው ዘመን፣ ይህ ዘመን የሚቀጥለው ዘመን እያለ ጌታ ኢየሱስ ያስተማረን ትዝ አይላችሁ? በቃ ምንድን ነው? Always, yeah, put into perspective always።
ዓለም አላፊ የሚመጣው
ይሄኛው transient ነው፣ ተሻጋሪ ነው። As you can see ጨርሰናል። እናንተ ጻፏት ቁጥሯን አንደኛ ቆሮንቶስ ምዕራፍ 7 ላይ ስለ ትዳር አይደለ?
አንደኛ ቆሮንቶስ ምዕራፍ 7
29 እስከ 30።
30 29 እስከ 31።
አዎ፣ ጌታ ይባርክሽ። ወንድሞቼ ሆይ ሐሳቤ እንደዚህ ነው፣ ዘመኑ አጭር ነው። እንግዲህ ሚስት ያላቸው እንደሌላቸው ሆነው ይኖሩ። How አይደል? ሚስት ያላቸው እንደሌላቸው፣ የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደማይላቸው፣ ዕቃ የሚገዙ የገዙትን ነገር የእነርሱ እንዳልሆነ ይቆጥሩ። በዚህ ዓለም ነገር የሚጠቀሙ እንደማይጠቀሙ ይሁኑ፣ የዚህ ዓለም መልክ ኃላፊ ነውና። አያችሁ አይደል? አግብቻለሁ፣ ኃላፊነት አለብኝ አይደለ? እንደውም ብዙ ይናገራል። ግን ትዳር ምንድን ነው? ኃላፊ ነው። የዚህ ዓለም የሚሸጥ የሚለውጥ ምንድን ነው? ይሄ ሁሉ ኃላፊ ነው። ሁሉ ነገር ምን እንደሆነ transient እንደሆነ፣ ነዋሪና ዘላቂው ግን ወደፊት እንደሆነ መረዳት ነው። ያ ማለት responsibility ያችን አንወጣም፣ ግን have that perspective in mind። በመጨረሻው recognize what is descriptive and prescriptive እንጨርሳለን። ምን ማለት ነው prescriptive and descriptive? ባለፈው ነግራችሁ ነበር። ሳሚሻ or ሊሊዬ, what is descriptive versus prescriptive?